በጌታ የተወደዳችሁ ወገኖቼ፣ የጌታ ሰላም በእናንተ ላይ ይሁን። መጽሐፍ ቅዱስ ከሚያስተምረን ውብ ታሪኮች መካከል አንዱ ስለሆነው የዮናስ ታሪክ ጥቂት እናያለን። በትንቢተ ዮናስ ምዕራፍ 2 ቁጥር 7 ውስጥ የተጻፈውን አብረን እንመልከት። እንዲህ ይላል፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩ፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። እግዚአብሔር በዘመናት መካከል የሚበልጥበትን ጉዳይ ማወቅ ትልቅ በረከት ነው። ስለዚህ እግዚአብሔር እንደ ቃሉ ቢሆንም በቃሉ ውስጥ ለሚሰራቸው ማናቸውም ነገሮች ካካሄዱ ጋር አይጣረስበትም። ይህ ማለት በዘመናችሁ፣ በሕይወታችሁና በኑሯችሁ ስለሚበልጠው ጉዳይ ከተናገራችሁ ነገሮች ሁሉ ለይታችሁ በማወቅ የተባረካችሁ ሁኑ። ዮናስ ነፍሴ በዛለችብኝ ጊዜ አለ፣ ችላ ብዬ አሳ ነባሪውን ሆነ ባህሩን ለመላመድ በከፍተኛ ጥረት ውስጥ ነበርኩ ቢለን ባሳለፋቸው 3 ቀናት ውስጥ ስለ ሰው ልጅ አቅም ሰምተን እናልፍ ነበር። ግን ዮናስ እንዲህ አለ፣ እግዚአብሔርን አሰብኩ። የሚገርም ነው። በታችኛው የባህር ክፍል ውስጥ እግዚአብሔርን ማሰብ ጀመረ። በብዙ ነገር ነፍሳችሁ ብትዝልም እግዚአብሔርን በሁሉ ማሰብ የጸሎታችሁ ማሳረጊያ ነው። ይህ የመጽሐፍ ቅዱስ ክፍል የሚያሳየን ዮናስ እግዚአብሔር ባስቀመጠለት ቀለበት ውስጥ መግባት ተስኖት በተርሴስና ነነዌ መካከል ተጣብቆ ሲሸሸግ የሚያሳይ ስፍራ ነው። ወዳጆቼ፣ ነነዌ ከተርሴስ በምንም መስፈርት የተሻለች ላትሆን ትችላለች። በታላቅነቷ ውስጥ ታናሽነት በጽድቅ በኩል የመጣችሁ እንደሆነ ኃጢአተኛ የምትባል ይሆናል። እንደ ዮናስ ተርሴስ እግዚአብሔርን እንደ ማምለክ ብትወክል፣ ነገር ግን ነነዌ ትክክለኛው መታዘዝ የሚለካባት ከተማ ናት። ለዚህ ነው ምሕረት ከሕይወት የምትሻልበትን አጋጣሚ እንዲረዳው ወደ ታች ወረደ። በአንድ ቀን ስኬት፣ በአንድ ቀን በሆነላችሁ ወይም በአንድ ቀን ባጣችሁት ነገር የትኛውም ነገር አካሄዳችሁን ከምሕረት በላይ ገዢ እንዲሆን ያጣመረው ነገር የለም። ለመቀጠል ፊቱን ለማየት አጠገባችሁ የበቀሉ ዳሶች የምህረት መረጃዎች ናቸው። እግዚአብሔርን አመልካለሁ ለሚል ልብ በሉልኝ፣ በመታዘዝ እንዲያሳይ ቅድመ ሁኔታ በፊቱ ተቀምጦለታል። ማምለክ ከባድ ለሚመስላቸው ሰዎች አንድ ምሳሌ ለማንሳት እወዳለሁ። በመምህሩ ፊት እጁን ለሚያወጣ ተማሪ በጥያቄ ማብዛት የተማረ ይመስለዋል። መምህሩ ሲጠይቀው እሱም በመልስ ፋንታ ይጠይቃል። ዮናስ ዛሬ ላይ ይህን ተማሪ ቢሰማው እንዲህ ይለዋል፣ ለመታዘዝ መመለስ አለመግባባት ነው። ምክንያቱም ዮናስ እጁን ለጥያቄ አውጥቶ በመልሱ ሳያርፍ እጁን እንዳወጣ ነገሮች ተቀያይሮበታል። እግዚአብሔር የሚበራ አምላክ እንጂ የሚጠና አምላክ በፍጹም ሆኖ አያውቅም። የእግዚአብሔርን ቃል ለመፈጸም ያለን አቅም ከተግዳሮት የነጻ ባይሆንም የአምልኳችን አንዱ አካል ለማድረግ እንቸገራለን። ተፈጸመ የሚል ቃል ከሕይወታችን እግዚአብሔር መስማት የሚጠብቀው ልዩ እድገት ነው። ዮናስ ላለመታዘዝ የአምልኮ ሕይወቱን በሰዎች ፊት አስቀመጠ። ከእግዚአብሔር ጋር ያሳለፍነው ጊዜ ዋጋ ቢኖረውም ከትላንቱ ዛሬ ብዙ ይጠበቅብናል። እንደ ዮናስ በጥልቁ ለወረዳችሁ፣ ሳሩ በዙሪያችሁ ለተጠመጠመባችሁ፣ ለዛላችሁ እህት ወንድሞቼ፣ እያንዳንዱ ሁኔታ በእናንተና በምታመልኩት እግዚአብሔር ፊት አስሮ በያዛችሁ መካከል እንደ እግዚአብሔር ሐሳብ ወደ ሆነው ታላቂቷ ነነዌ ታዛችሁ ተመለሱ። አምልኮ ከሚመስል ተርሴስ እንመለስ። ስለ ዮናስ መርከበኞቹ ዕጣ ተጣጣሉ። ይህን ሰው ምን እናድርገው ተባባሉ። ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን እያመለከ ባህሩ የሚነሳበት ሰው ሆነ። ሳይታዘዙ ለማምለክ ወደ መርከቡ የገቡ ሰዎች ክርስትናው ጣዕም አልባ ይሆንባቸዋል። ለዚህ ነው ዕጣችሁ በእግዚአብሔር እጅ መገኘቱን በመታዘዛችሁ መወሰን ያለባችሁ። በመጨረሻም በሁሉ ስትዝሉ ስትደክሙ እግዚአብሔርን አስቡት። ጸሎታችሁ ይሰማል።
እግዚአብሔርን አሰባችሁ ማለት ለመታዘዝ ያላችሁን የውሳኔ ልብ ያሳያል። ጸሎታችሁም ከመሰማት ወደ ማድረግ ይለወጣል።